የህብረተሰቡን የቤት ችግር ያቃልላሉ ተብለው በአጭር ጊዜ ውስጥ የሚገነቡ ተገጣጣሚ ቤቶች በስፋት እንዲገነቡ መንግስት የዶላር፣ የብረት እንዲሁም የመሬትና የሲሚንቶ አቅርቦት ላይ እገዛዎችን ሊያደርግ ይገባል ተብሏል።
በዘርፉ የበርካታ ዓመታት ልምድ እንዳለው የሚነገርለትና አሁን ላይ በመንግስት ወጪ የሚሰሩ ተገጣጣሚ ቤቶችን በብቸኝነት እየሰራ የሚገኘው ኦቪድ ኮንስትራክሽን እነዚህን ቤቶች በስፋት ለማልማት ከታቀደ የተጠቀሱትን ችግሮች መፍታትና የቤት አልሚዎችን ማገዝ አስፈላጊ ነው ያለ ሲሆን፣ የአዲስ አበባ ቤቶች ኮርፖሬሽን ደግሞ በብዛት ወደ መገንባት ከመሄዴ በፊት የአዋጭነት ጥናት እያካሄድኩ ነው ብሏል።
አቤል አበበ በተከታዩ ዘገባው እነዚህ ቤቶች በስፋት እንዳይገነቡ ችግር የሆኑ ጉዳዮችንና የአዲስ አበባ ከተማ አስተዳደር በዚሁ ዙሪያ አቀድኩ ያለውን ያስደምጠናል።
በሀገራችን የግንባታ ታሪክ ፍጹም ባልተለመደ መልኩ የፌዴራል ቤቶች ኮርፖሬሽን ባለ 10 ወለል የሆኑ 16 ህንፃዎችን በ18 ወራት ውስጥ እንዲጠናቀቁ ማድረጉን የሰማነው በተሰናበትነው በ2014 ዓ.ም ነበር። ይህ የፈጣን ግንባታ ወሬ ሲደመጥ ግንባታዎችን በዚህ ፍጥነት ማጠናቀቅ ከተቻለ እስካሁን ለምን እንዲህ ያሉ የአሰራር ዘዴዎችን መከተል ሳንችል ቆየን የሚለው ጉዳይ በብዙዎች ላይ ጥያቄን ፈጥሯል። ይህ አይነቱ ስራ እንዳይፋጠንና ከአዳዲስ የአሰራር ቴክኖሎጂዎች ጋር በተያያዘ ቶሎ ወደ ስራ መግባት እንዳይቻል በአመራሮች በኩል ያለው አመኔታ ማጣት ምክንያት ሆኖ መቆየቱን የግንባታ ባለሙያዎች ይናገራሉ። በኢትዮጵያ የተገጣጣሚ ቤቶችን ግንባታ ቴክኖሎጂን እንዳስተዋወቀ የሚነገርለት ኦቪድ ኮንስትራክሽን የገርጂ ሳይቱን ከመገንባቱ በፊትም የኢትዮጵያ ቤቶች ኮርፖሬሽንን ለማሳመን 11 ወራት እንደፈጀበት ነግሮናል። ከዚህ የማሳመን ሂደት በኋላ የተገነቡት 16 ባለ 10 ወለል ህንፃዎች በታቀደላቸው ጊዜ መጠናቀቃቸው ግን የመንግስትንና የትላልቅ የስራ ኃላፊዎችን ዓይን መግለጥ የቻለ ይመስላል። ይህንን የግንባታ ፍጥነት ያልለመዱ ብዙዎችም እንዴት ሲሉ ጥያቄያቸውን ማንሳታቸው አልቀረም።
7 ቀን አንድ floor እየሞላን ነው። በ3 ወር G+9 ከነ basement ኡ 11 floor ኦችን እየሞላን ነው ስንል አዲስ ስለሆነ ግርታን ይፈጥራል። ግን ከዚያ የባሰም ቴክኖሎጂ እንዳለ ህብረተሰቡ ያውቀው። በአንድ ቀን at a time ማሰራት የሚችሉ formwork ኦችን ደግሞ ከተለያዩ research team ኣችን ሄዶ ቱርክ ላይ ምናምን check አድርገዋልና አሉ። እንደዛ ደግሞ ወደዛ እንመጣለን። እኛ አዲስ ስለሆነብን ያው ጥያቄ መቅረቡ አይቀርም።
እንዴት በ3 ወር ውስጥ ወይም በ90 ቀናት አንድ ህንፃ ሊያልቅ ይችላል ብለው የተለያየ social media ላይ የምናያቸው ግብረ መልሶች አሉ። በነገራችን ይህኛውን ቴክኖሎጂ ለማምጣት ከፌዴራል ቤቶች ጋር ለ11 ወራት የደረሰ የማሳመን ስራ ተሰርቶ ነው። እንግዲህ እንዲሁ ዝም ብሎ የመጣ አይደለም እና በጣም ዋጋ የተከፈለበት፣ ለ20 ዓመታት የተለያዩ ልምዶች ተወስደውበት እነሱ ተቀምረው ካሉት ልዩ ልዩ ቴክኖሎጂዎች የተሻለው ተብሎ የተመረጠ ነው።